አንዳንድ ሰዎች ማለት ነው የምር ማድረግ የሚፈልጉትን ነገር በተግባር ነው የሚያደርጉት። ይሄ ብዙ ማውራት አይፈልጉም ምናምን፣ በተግባር ግን ቁጭ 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 አድርገው ያሳዩናል። እና እንግዲህ ዛሬ ሄርሚ ቆንጆ መታለች ማለት ነው ድንቡሽዬ። በእውነት ከአብርሽ ጋር ስትሆን እኮ አብርሽ እንዴት እንደሚደሰት በጣም ነው የሚስቀው። የሆነ ጊዜ ላይ አብርሽና ሩታ ተጣልተው ከፍቅር ጋር ሲመጣ ምናምን እየተፍለቀለቀ ምናምን ነበረ ነው። ዛሬ ደግሞ ሄርሜላ ላይ ማለት ነው በጣም ደስ ብሎታል። እንግዲህ ሰላሜ ነች ተብላለች። ያው በቲክቶኩም በዩቲዩብም ከች ብለዋልና ቤተሰብ ግን እኔ ትናንትና ቪዲዮ ላይ የተረዳሁት ነገር አለ ከአብርሽ ላይ ማለት ነው። የምር አብርሽና ሩታ እስከ ዛሬ ድረስ በጣም ብዙ ነገር ይጣላሉ፣ ይደባለቃሉ፣ ይሰዳደባሉ። ነገር ግን ከአብርሽ ላይ የሆነ ጠንከር ያለ ነገር ሲናገር ሰምቼ አላቅም ነበረ። ትናንትና ግን በቃ አልገባማች መሄድ ነው የምትፈልጊው አይደለ? እንደፈለግሽ አድርጌ መሄድ ትችያለሽ፣ ከእኔ ህይወት ግን አያገባሽም ሲላት በጣም ነው የደነገጥኩት። በዛ ሰዓት እንደ ቆረጠ ነው የተሰማኝ ማለት ነው። አብርሽ አሁን እየቆረጠለት ነው፣ የምሬ ነው። እየቆረጠለት ባይሆን ኑሮ እንደዚህ ከሄርሜላ ጋር በዚህን ያክል ደረጃ እንኳን አይጓዝም ነበር። እና ደግሞ ምንም የማይቆርጥበት ምክንያት እኮ ምንም ነገር የለም። ምክንያቱም በቃ መላ እየተሰጠው አይደለም። ቤት መፈናፈኛ እንኳን የለውም እኮ ገብቶ ነገሩን እንዴት ማስተካከል እንዳለበት መንገዱ እየተዘጋበት ነው። ነይ ግቢ ስትባል ሩታ አልገባም፣ ነይ ስትባል አልወጣም። እና ትናንትና በጣም ትልቅ chance ነበር። የምሬን ነው። ሰላም ለማውረድ ወደ ራሳቸውን ለመመለስ በጣም ትልቅ chance ነበረ። ግን የትናንቱ chance አመለጠ። ወደ እናቴ ሄዳለሁ ብላ ነገሩን አደባብሳ አለፈችው። ነገር ግን ሩታ እኮ ወደ እናቷ ቤት አትሄድም፣ እመኑኝ ነው የምላችሁ። ብትሄድ ኖሮ እስከዛሬ ትሄድ ነበረ። ታዲያ ወደ እናቷ ቤት ከሄደች እስከዛሬ ብቻዋን ቤት ተከራይታ ለምን ተቀመጠች? እንግዲህ አስቡት፣ ባላችሁ ከሌላ ሴት ጋር እንደዚህ ደስተኛ ሆኖ ሲስቅ ሲፍለቀለቅ አትናደዱ? መቼም አንናደድም ማለት አይቻልም። እኔ በበኩሌ ባሌ እንደዚህ ሳይሆን እናደዳለሁ። ሰው ሩታም ትናደዳለች። ግን ደግሞ የምትናደደው ንዴትን የምታመጣው በራሷ ጊዜ ነው። ሁሉም ነገር አልፈልግም ብላ በር እየዘጋች በቃ ከህይወታችን ውጡ። አሁን ባለፈው ይሄ ግን ማስመሰል ነው። የምሬን እኮ ነው። ከህይወታችን ውጪ፣ ከህይወታችን የመጣሽው አንቺ ነሽ ብላት ነበር ሄርሜላ ማለት ነው። ግን ትናንትና ላይ ደግሞ የእነሱ ህይወት የሚባል ነገር የለም፣ በቃ እኔ መመለስ አልፈልግም እያለች ነበረ። እና ከአብርሃም ጋር መሆን አትፈልግም፣ ግን ደግሞ ከአብርሃም ጋር ማንም ሰው ህይወት እንዲመራ አትፈልግም ይመስለኛል ሩታ ማለት ነው። እንደዛ ነው እየተሰማኝ ያለው። እና ታዲያ ሰላምማ ብትፈልግ ኖሮ እስካሁን ትመጣ ነበር። Anyways ሄርሜላ እንግዲህ ያው በኋላ ብቅ ይላሉ። ብቻ ዛሬ አዲስ ነገር አለ። ምንድን ነው ሚስጥሩ? ቅንነት ከጎደለው እውቀት ያለማወቅ ይሻላል ብሏል። እንግዲህ እውነት ነው እንዴ? ያለማወቅ እኮ በምንጣሙ